የሰሊም ጉዳይ በጣም ያሳሰባቸውና ያስጨነቃቸው አባቱ ኢሳን እንዲሁም አያቱ ቀጥታ ወደ ሴራ ቤት እናት በመሄድ ኒልጉልን በጣም ለምነዋታል። እሷ ግን ማድረግላችሁ ነገር የለም ብላ በመጨረሻ ወይዘሮ ቤሬን ላይ ቂም ስላለባት ከአቅሟ በላይ እንደሆነ አድርጋ ትናገራለች። ነገር ግን ሰሊም ብዙም አልቆየም። በራሱ መንገድ ሄዶ ወደ ሴራ በመቅረብ ሴራን ብትሆን ለሱ እንደ ቀድሞ መጨከኗን ታቆምና ትንሽ እያራራችለት ከዛ ፍቅር እያሳየችው ነበረ። ሁለቱም ከመቅጽበት ነበር የታረቁት። መታረቃቸውን እስካሁን ድረስ ማንም አያውቅም። በአንድ በኩል እነ ናዝሌ የአሴናን ኩልቱሳይ ቦርሳ ምንትፋችኋል፣ ሰርቃችኋል በሚል ጥርጣሬ ተይዘዋል። አሁን አሴና እየቋመጠች ነው። ፊት ለፊቷ የተቀመጠው ኒው ፓላስ ተብሎ የሚጠራው የወይዘሮ ቤሬን ትልቅ ሆቴል የእሷ ካልሆነ እንዳስፈራራቻት ነው። ስለዚህ አሁን ወይዘሮ ቤሬን ከጠበቋ አጠገብ ተቀምጣለች። አሴናን ብትሆን ከጠበቋ ጋር ነበረች። ልትፈርመው ነው እንግዲህ። ወይዘሮ ቤሬን ፊርማሽን እዚህ ጋር ካስቀመጥሽ የሆቴሉ ጉዳይ በዚሁ ይጠናቀቃል ማለት ነው ይላታል የእሷ ጠበቃ። ከዛ ወይዘሮ ቤሬን ቀስ ብላ እጇን ወረቀቱ ልታስቀምጥ ነው። ብዕሩን ያዘች። ቀና ብላ ጠበቃዋን አየችው፣ አሴናንም አየቻት። አሴና እንደቋመጠች ነው። ፈርሚው ፈርሚው ይላታል ውስጧ። ወይዘሮ ቤሬን ብዕሩን ካነሳሽ በኋላ ትፈርም ስትል ዝም ብላ አየቻት። ወይዘሮ ቤሬን ምን ነው ሀሳብ ቀየርሽ እንዴ? ምን ተፈጠረ? በይ ፈርሚው እንጂ ምን ነው ቅራልሽ እንዴ? ሆቴሉ ለእኔ ልትሰጭኝ ስላለ ግን እኮ ለእኔ አይደለም እየሰጠሽኝ ያለሽው፣ እየሰጠሽ ያለሽው ለልጅ ልጅሽ ነው፣ ሆዴ ውስጥ ላለው ልጅ እያለቻት ነው። አሴና እንደዚህ ስትላት ወይዘሮ ቤሬን በጣም ገረማት። ከዛ እየፈረመች ነው። ስትፈርመው አሴና በጣም ነበር የተደሰተችው። ያ ቀን ይመጣል፣ በጣም ትጸጸቻለሽ፣ በጣም ታዝኛለሽ፣ ባረግሽው እያንዳንዱ ነገር በሙሉ ትቆጫለሽ፣ በሁሉም ነገር ዋጋ ትከፍያለሽ ስትላት አሴና ግን እየሳቀች ስታያን ነበረ። እነዚህ ቀናቶች ይናፍቁሻል፣ በእጅሽ ሻማ ይዘሽ እስከምትፈልጊ ድረስ በጨለማ ትዋጫለሽ፣ እንዳተርሽው ስትላን ነበረ። አሴና ግን እንደውም ምንም የመሰላት አትመስልም። እንዴ ምን ማለት ነው እንደዚህ ማለት? እንደው ነፍሰ ጡር ሴት ማስፈራራት ተገቢ ነው? ጥሩ ነው? ኧረ እኔ ካንቺ እንደዚህ ነገር አልጠብቅም ብላ ጭራሽ ታሾፍባት ጀመረ። ከዛ ሳቀችባት ወይዘሮ ቤሬን። ከዛ ቀስ ብላ ያልኩትን ነገር ብያለው እያለች ከተቀመጠችበት ተነስታ ሄደች። ከዛ አሴና እስኪ ወደ ሆቴሉ ሄደን የሚሆነውን ነገር እኔ ትሏለች። ጠበቋን አብረው እየወጡ ነበረም። በሌላ በኩል አሴና በቀጣይ የ fashion show ፕሮግራም አንዳንድ ዝግጅቶች አሏት። በዚህ ፕሮግራም ላይ በጣም ብዙ ልብሶችን አዘጋጅታለች። በጣም ተዘጋጅታበት ነበረ። ነገር ግን የሆነ ሰው ወደዚህ ክፍል እየገባ ልብሶቹን በሙሉ በመቀስ ተራ በተራ እያነሳ እየቀደዳቸውና እየቆራረጣቸው ነበረ። ፖሊሶች እስካሁን ድረስ እነ ባርባሮስ የሚውልበትን ቦታ እየፈተሹ ናቸው። ፒሬ የነ ባርባሮስ ጓደኛ አልገባውም። ዞር ዞር እያለ ያያቸዋል። እንዴት ነው ወንድሜ chief ማለቴ ምን ተፈጠረ ምንድነው ነገሩ ሲለው ነበረ። ገንዘብ ጠፍቶ ነው አለው። ምን ያህል ገንዘብ ይለዋል። 250 አለው። 250 ሊሬ ብቻ እያለው ነበር። አራ 250 ሺህ ሊሬ ብሎ ፖሊሱ መለሰ። ፒሬ ደነገጠ። ታዲያ እንዴት ከኛ ጋር ያገናኘዋል አለው። ያው እንግዲህ የአሴና ኩልቱሳይ ናት ከነ ቦርሳ የተዘረፈችው ብሎ ነገረው። ፒሬ ገረመው። እንዴት ይህ ነገር ከኛ ጋር ሊገናኝ ቻለ እያለ ድንገት ከዛ ባርባሮስ ያለውን ነገር አስታወሰ። ለምን ጎማውን ሸጥከው እያሉ ነበረ። ተናዶም ነበረ። ደንግጦ ቀረ ፖሊሱ። ከዛ ምን ነው ደነገጥክ እያሉ ነበረ። ኧረ አልደነገጥኩም፣ ፖሊሶችን በጣም ስለማከብር ለነሱ ክብር ስላለኝ ነው፣ ሌላ ነገር አይደለም ይለዋል። ፖሊሶቹ ለሰዓታቶች በደንብ ከፈተሹ በኋላ ምንም ነገር የለም፣ ግራ ገባቸው። ስለዚህ በቀጥታ ሊሄዱ ናቸው። ድንገት እነ ሰሊምና ሴራ ደረሱ። እንዴ ምን ተፈጠረ ምን ተፈጠረ ብለው ከመኪና ወረዱ። ፒሬ ምን ተፈጠረ ምን ተፈጠረ ንገረን እያሉት ለሁለት ቀረቡት። ከዛ እሱ ግራ ገብቶኛል ግራ ገብቶኛል ይላል። አለቃ የት አለ ባርባሮስ የት አለ ብሎ ሰሊም ጠየቀው። ፖሊስ ወስዶታል እባክህ በማለት መለሰለት። ፖሊስ እንዴት ሆኖ ፖሊስ እንዴት ለምን ወሰደው እያለች ሴራ ጠየቀች። የአሴናን ኩልቱሳይ ቦርሳ ዘርፋቸዋል በሚል ክስ በማለት መለሰ። ምን የአሴና ኩልቱሳይ ቦርሳ ጠፍቶ እች ሴት በቃ ዝም ብላ ነው የምትከተለኝ ማለት ነው? ምን አይነት እርግማን ነው? ቆይ በገባሁበት ቦታ ሁሉ በቃ ፊት ለፊት ትመጣለች፣ ከሁሉም ከማውቃቸው ሰው ጋር ትገናኛለች እያለ ተናዶ ያስብ ጀመረ። በሌላ በኩል አሴና ወደ ሆቴሏ መጣች። ከዚህ በኋላ የኔ ነው ብላ ጠበቋን እንዲሁም ማናጀሩን አስቀምጣ እያወራቻቸው ነበረ። እንግዲህ ሆቴሉ በጣም አርጅቷል፣ ቀለሙም ለቋል፣ ቀለም እንዲቀባ እናድርግ፣ በጣም ብዙ decoration ያስፈልገዋል ስትል ነበር። ይህን ጊዜ ማናጀሩ ወይዘሮ አሴና ማለት ግን ገንዘብ ያስፈልግሻል እኮ ለዚህ አላት። እኮ ገንዘብ ታውጣላ ታዲያ ምን ችግር አለው? እኔ የሆቴሉ ባለቤት እኮ ነኝ፣ አዲሱ አለቃ እኮ ነኝ። ምን እያልክ ነው ያለው? የፈለግኩትን ውሳኔ መወሰን እችላለሁ። ረሳሁ እንዴ ብላ ጠየቀችው። ግን ያልገባሽ ነገር አለ ወይዘሮ አሴና፣ ማለቴ ገንዘብ የለንም። በአሁን ሰዓት ላይ ሆቴሉ እየተንቀሳቀሰ ያለው በአክሲዮን ማህበሩ ነበረ። አሁን ደግሞ የሁሉም ነገር ያንቺ ሆኗል። ምን አይነት ድጋፍ እንደምናገኝ አላውቅም አላት። ታዲያ እንግዲህ እንሸጠዋለና ምን ችግር አለው እንሸጠዋለን አለች። እንደዚህ ስትል አይ መሸጥም አንችልም ብዙ ዕዳ አለበት አላት። ሆቴሉ ኪሳራ ውስጥ እንደሆነ ነገራት። የከሰረ ሆቴል እጇ ስለገባ መሸጥም ምንም ማድረግ እንደማትችል አስረዳት። ቆይ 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 አንዴ ቆይ አንዴ እያልከኝ ያለው ሆቴሉ ከስሯል ነው አለችው። ማናጀሩ አዎ ብሎ መለሰላት። ዋሽተውኛል ዋሽተውኛል፣ ሸወዱኝ ሸወዱኝ እያለች ነው። ጠበቋ ከዚህ ቀደም ይቅርብሽ ብሏን ነበረ። እሷ ግን በጣም ስለጓጓች የማንንም ማስጠንቀቂያ ሳትሰማ ይህን ሆቴል የግሏ አድርጋ ተጭበረበረች፣ ገባት። አሁን በጣም እየጸጸታት ነበረም። በሌላ በኩል ሴራ ወደ ቤት እየመጣች ነው። ስትመጣ አንዲት ሴት ወደ ኒልጉል ጠጋ ብላ አንዳንድ ልብስ እየሰፋችላት፣ ሴራ የኔ ልጅ ነይ ግቢ እያለቻት ነበር። ከዛ ጎረቤቷ ኦ አዲሷ ሙሽራ እያለች ሴራን ታማሙቃት ጀመረ። ሴራ እንደዚህ አይነት ወሬ ሲወራ በጣም ደስ ይላታል። ከዛ ድንገት ሰሊም መጣ። ሰሊም እንደመጣ ኒልጉል ስታየው ሰሊም ናት ቁም ግባ እንጂ እያለችው ነበረ። እንደውም ሞቅ ያለ ሰላምታ ሰጠችው። እንዲቀመጥ ጠየቀችው። ተቀመጠ። ከዛ በይ ሻይ ቅጂለትን የመጣውኝ ብላ ትታቸው ሄደች። ከዛ አንተም እንደሷ architecture ነው የምታጠናው አለችው። ከዛ ሌላ ትምህርት እንደሚማር ነገራት። እንደውም ቅርብ ጊዜ እንደሚመረቅ እየነገራን ነበረ። የሚገርም ነው እንግዲህ የት ልትሰራ ታዲያ አሰብክ አለችውና ውህ ምን ጥያቄ ነው የምጠይቀው? አባትህ በጣም ብዙ ድርጅት አለው ለምን እንደዚህ ብዬ እጠይቅሃለሁ ትልና መልሳ እንግዲህ ሴራ ያው scholarship ኧን ለመማር እሷን ብትሆን አሜሪካ ልትሄድ ወስናለች አለች። ሰሊም ከዛ ዝም ብሎ ትኩር ብሎ ሴራን ተመለከታት። እማዬ አሁን እኮ የምናወራበት ሰዓት አይደለም ብላ መለሰችላት። ከዛ ሰሊም ዞር ብሎ ሴራን አያት። እንግዲያውስ እንደዛ ከሆነ ከጎኗ ነኝ፣ እንደውም አብሬያት የሚሄድ ይመስለኛል አለ። እንደዚህ ሲል ሴራ በጣም ደስ እያላን ነበረ። ኒልጉልም በፍቅራቸው ተገርማለች። ባርባሮስና ናዝሊ ለደቂቆች ያህል ፖሊስ ጣቢያ ከቆዩ በኋላ ምንም ነገር ስላልተገኘባቸው ተለቀዋል። ግን አሁንም ቢሆን ባርባሮስ ግራ ግብት ብሎታል። ከዛ ወደ ናዝሊ እየቀረበ ነው። ባለፈው የወሰድሽው ገንዘብ የት አለ ብሎ እየጠየቃት ነበረ። እሷ ደግሞ ለክፉ ቀን አስቀምጨዋለሁ እያለች ነው። ከዛ ፒሬ መጣ። ምን ተፈጥሮ ነው ብሎ ጠየቀ። እቺ ናታች ፈዛዛ እንዴ አሴናን ኩልተሳይ ቦርሳ አስመንትፋ፣ ልጁ ደግሞ በካሜራ ፊቱ ታየ። ምን አይነት ነገር ነው? እሱ ደግሞ ከዛ ስማችንን አሳልፎ ሰጠ። እንግዲህ ምን ማድረግ ነበረብን? ሽምጥጥ አረግነዋ እያለ ነበር ባርባሮስ። ከዛ ናዝሊን ገንዘቡን አምጪ እያለ ያስጨንቃት ጀመረ። የት ነው ያን ገንዘብ የቀረቀርሽው? ካስገባሽበት አምጪ ብሎ ከፒሬ ጋር ላካቸው ገንዘቡን እንድታቀብለው። በሌላ በኩል አሁን ሰሊም እንዲሁም ሴራ በር ላይ ቁጭ ብለው እያወሩ ናቸው። በህይወቴ ዘመን እንደዚህ ከአንቺ ጋር ቁጭ ብዬ እዚህ ጋር ተረጋግቼ አወራለሁ ብዬ አላሰብኩም ነበረ። በተለይ ደግሞ በቃ ሰሞኑን ከተፈጠረው ክስተት በኋላ እያላ ነው። ሰሊም እባክህ አትጨናነቅ ትለዋለች። አልተጨናነኩም፣ በተለይ ደግሞ እናትሽ በቃ የምትገርም ሰው ናት፣ እንደዚህ ትቀበለኛለች ብዬ አላሰብኩም እያላን ነበረ። ሁለቱም እንዲህ እየተሳሳቁ እያወሩ እያለ ድንገት ቡራክ መጣ። ድንገት ደግሞ ሴራ ቢልቺክ ናት ፍቅር ያስተማረችኝ ብላ እየነገረችው፣ በተለይ ደግሞ ቢልቺክ አንተን እያለ ምንም እንከን እንደወደደች እንደነገረችኝ ብላ ስታስረዳው ገርሞት እያያት ቡራክ ባጠገባቸው በታች በኩል እያለፈ ነበረ። ቡራክ እያለፈ እያለ ዞር ሲል ሰሊም አየው። ከዛ ከቡራክ ጋር ተያዩ። ቡራክ ምንም ሳይላቸው ገላምጧቸው ሄደ። በዚህ አጋጣሚ ሴራ እየገረማት፣ ከዛ ሰሊም ተደወለለት። ሰሊም ና እየተባለ ነበረ። ቀጥታ ሴራን ተሰናብቷት ሊሄድ ነው። እነ ኢሳን በአሁኑ አሸንፈዋል። አሴናን ከጨዋታ ውጭ አረጓት። አሴና አሁን በእነሱ በጣም ተናዳለች። ነገር ግን ኢሳን ከእናቱ ጋር ቁጭ ብሎ እያወራ ነበረ። እማዬ ግን እንዴት ሸወድሻት? አሴና እኮ ሲበዛ ምስጥ ናት። የምታረገውን ነገር ጠንቅቃ ታውቃለች። እንዴት ብለሽ ሸወድሻት ብሎ ይጠይቃታል። እሷ ግን በጣም ተቻኩላ ነበር፣ በጣም ቋምጣ ነበረ። እኔ ራሱ አንዳንዴ በቃ አዝንላን ነበር ታውቃለህ። ልፈርመው አልኩኝና አዘንኩላት። ምናልባት ይሄ ነገር ይጎዳታል ወይ ብዬ፣ ምናልባት ወደፊት የምትወልደው ልጅ ይጎዳዋል ወይ ብዬ አሰብኩኝ። እሷ ግን ትዕቢቷ፣ ጥጋቧ ምንም ሊበርድላት አልቻለም። ስለዚህ ያው ጠላትህን ስህተት ሲሰራ ማስቆም የለብህም። እስከነ ችግሯ እንግዲህ ገደል እየገባች ነው ማለት ነው። እኔ ምን ማድረግ እችላለሁ እያለችው ነበረ። ከዛ ኢሳን ያው እማዬ ለእኔ ብለሽ ችግር ውስጥ ገባሽ ይላታል። እንደዚህ አትጨነቅ አትጨነቅ፣ ለሁላችንም ብዬ ነው ያደረኩት፣ ለሁላችንም ብዬ ምንም ቅንጣት ታክል ጭንቀት የሚባል ነገር እንዳይፈጠር የኔ ልጅ ችግር የለም አለችው። ግን እማዬ ያው ሆቴሉ እኮ የአባትሽ ነበረ፣ የአባትሽ ማስታወሻ፣ እንዴት ግን ጨከንሽ አላት። ለሰላም ብዬ ነው ለሰላም ብዬ ልጆቼ የልጅ ልጆቼ ለምን ይበጥበጡ እያለችው ነበረ። እንዲህ ስታወራው ድንገት አሴና በሩን በርግዳው ገባች። እናንተ በጣም ታሳፍራላችሁ፣ እናትና ልጅ አንድ ላይ እሺ፣ ድላችሁን እያከበራችሁ ነው። እኔን አታልላችሁኝ፣ ዋሻችሁኝ። ኢሳን ግን ምን አይነት ሰው ነህ? በጣም በጣም አፍሬያለሁ። በጣም ታሳፍራላችሁ። የምር ካንተ ጋር ነበር ለብዙ ዓመት ስኖር የነበረው። በተለይ ወይዘሮ ቤሬን ከአንቺ እንደዚህ ነገር አልጠብቅም ነበረ። እኔ ለኢሳን ምንም ነገር አለው፣ ምክንያቱም እሱ የኔ ባል ነው። ነገር ግን ቆይ አንቺ እንዴ ሴት አይደለሽ እንዴ? ለሴት ብለሽ ቢያንስ ጥብቅና መቆም የለብሽም እንዴ? ስሜቴን አትረጅም እንዴ ስትላት ወይዘሮ ቤሬን እያት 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 ደግሞ ሲቀይራት አንቺስ ብትሆኚ ከባልሽ ገንዘብ ስትሰርቂ ያልነበር እንዴ? ስትዘርፊ ያልነበር እንዴ? እኔ እመቤት ታዲያ ምንድነው የምታወሪው? አሁን መተሽ ምንድነው የምትይው? እያለች ስትጠይቃት አሴና ደግሞ አልሰረኩም ወሰድኩኝ፣ የባሌ ገንዘብ ማለት የኔ ገንዘብ ነው ስትል ነበር። ዝም በይ ማፈሪያ፣ ደግሞ እዚህ ድረስ መታ ለእኔ ልታስተምረኝ ትሞክራለች እንዴ? ስራሽን ጠንቅቄ ነው የማውቀው እያለቻት አሴና ገንዘቡን አልሰረኩም ወሰድኩ እንጂ ስትል ነበረ። ገንዘብ የለኝም ነበር ታዲያ ምን ላድርግ? ምንም አማራጭ አልነበረኝም እያለች መከራከር ጀመረች። ኢሳን ትኩር ብሎ አሴናን ያያታል። ፍዝዝ ብሎ ነበር የሚያት። እናንተ ቆይ ምን ተፈጠረ ብላችሁ አትጠይቁኝም እንዴ? ምንድነው በህይወትሽ የጎደለሽ አትሉኝም? ገንዘብ ሲቸግረኝ ምን ማድረግ ነበረብኝ? አንተ ራስህ ኢሳን በጣም የምትገርም ሰው ነህ። እኔ እኮ ልጅህን ሆዴ ውስጥ ተሸክሜ ያለው እንዴት እንደዚህ አይነት ጭካኔ ሊኖር ይችላል? ምን ማለት ነው? ቆይ እንዴት የልጅህን እናት እንደዚህ ታታልላለህ? እንዴት እንደዚህ ጅል ታደርገኛለህ? የሚገርም ነው። እኔ እኮ ምንም ሳላነበው ነበር ያን ወረቀት የፈረምኩት፣ ምክንያቱም በጣም ስለማምናችሁ ነው፣ ስላመንኳችሁ ነው በማለት መለሰ። ዝም በይ፣ መፈረም ስለፈለግሽ ነው የፈረምሽው። ሌላ ወሬ አታብዥ። ምንድነው የምታወሪው? እዚህ መተሽ አታስመሲ። ከዚህ በኋላ ጭንብልሽ ወልቋል። ምንም የምታደርጊው ነገር የለም። በቃ ሀሳብሽን በመጨረሻው ደቂቃ መቀየር ትችይ ነበረ። እንድታስቢ ብዙ ጊዜ ሰተንሽ ነበረ። አንቺ ግን በጣም ቋምጣሽ ስለነበረ ምን ማድረግ ይቻላል እያላን ነው። ወይዘሮ ቤሬን ትኩር ብላ ታያታለች። ምን አይነት ፍጡር ናችሁ ግን እናንተ? ምን አይነት ሰዎች ናችሁ? ምን አይነት ራስ ወዳድ ስግብግብ ናችሁ? አምላኬ ሆይ እናንተ የምገልጽበት ቃል የለኝም። አዎ ብሄድ ይሻላል ብላ እየወጣች አዎ ሂጂ ሂጂ ብትሄጂ ይሻልሻል ትላታለች ወይዘሮ ቤሬን። እንዲህ አይነት የጋለ ክርክር ውስጥ እንዳሉ ኒል ድምጻቸውን ከላይ ነበር የሰማቸው። ምን ተፈጠረ ብላ እየበረረች መጣች። ስትመጣ አሴናን ደረጃው ጫፍ ላይ አገኘቻት። ምንድነው አሴና ምን ተፈጠረ እያለች ስትጠጋ ወደ እሷ ሂጂ እባክሽ ብላት ቀጥታ ወደ ደረጃው ትቀርብና ራሷን ወረወረች። ራሷ በራሷ ከደረጃው ላይ ተንደባለለች። አሴና እንደዚህ ተንከባላ ስትወድቅ ከዛ በደረቷ ስትደፋ ኒል ደግሞ ስትጮህ ነበረ። አሴና እያለች ስትጮህ ኢሳን መጣ። ኢሳን ከመጣ በኋላ እያነሳት ነው። እሷ ደግሞ እንደ ማልቀስ እያረጋን ነው። ከዛ ትኩር ብላ ኢሳንን አየችው። ልጄ፣ ወይኔ ልጄ፣ ልጄ ላጣው ነው፣ በቃ ልጄ ላጣው ነው እያለች ስታለቅስ ከዛ ኒልን አየቻት። አዎ ባንቺ ምክንያት ነው፣ አንቺ ነሽ የገፈተርሽኝ፣ አንቺ ነሽ የጣልሽኝ ብላ ባንድ የተቀየረችባት። ኒል በጣም ነበር የደነገጠችው። እኔ ምንም አውቀው ነገር የለም ትላለች። አንደበቷ ሁሉ ተዘጋ፣ መናገር ሁሉ እየከበዳን ነበረ። ኢሳን እንደገና በአሴና እየተፈተነ ነው ያለው። አሴና እንደገና ደግሞ ከሴት ልጁ ኒል ጋር ልታጣላው ነው። በሌላ በኩል ሰሊምና ሴራ ቀጥታ ወደነ ባርባሮስ ጋር መጥተዋል። ባርባሮስ የተፈጠረውን ነገር ተናገረ። ሰሊም ወንድሜ በጣም አሳዘንከኝ፣ ምን አይነት የእንጀራ እናት ነው ያለች እያሉ ነበር ባርባሮስ። ገና ከአሁኑ ሚስጥር እየወጣ ነው ያለው። ታዲያ እናንተ እንዴት ነው፣ ምን አሰባችኋል ወደፊታችሁ? እንዴት ነው ቀለበት ምናምን ነገር አላሰባችሁ ብላ ናዝሊ ጠየቀች። ባርባሮስም ቢሆን አዎ አዎ አላሰባችሁም፣ እንዴት ነው ነገሩ? እኔ የምልህ ሰሊም፣ እች ልጅ እንዳታስከፋት በጣም ነው የምናደድብህ። ሴራ ማለት እንግዲህ ለእኔ የሰፈር ልጅ ናት፣ እህቴ በላት እያለው ነው። ከዛ እሱም ቢሆን ምንም ሀሳብ አይግባ እያለ እያቀፋን ነበረ። ሴራ መሃል ሆና ትሽኮረምማለች። አሁን ኒል በጣም ደንግጣለች። ለምንድነው ማታምኑኝ እያለች ነው። ወይዘሮ ቤሬን ደግሞ ልጄ ተረጋጊ፣ እኔ አምንሻለሁ ትላታለች። ኦኑርም ቢሆን ተረጋጊ እያላን ነው። ኒል ግን አሁንም ቢሆን ድንጋጤው አልለቀቃትም። የኔ ልጅ ይኸውልሽ ራስሽን ማሰቃየት ተይ በቃ ተይ፣ እሷን ሳታውቂያት ቀርተሽ ነው እንዴ? ተያት በቃ ሰበበኛ ናት እሷ ዝም ብላ ነው ትላታለች። ኒል አሁንም እየተጨነቀች ነው። ከዛ በድንገት ኢሳን እየመጣ ነበረ። አባዬ እኔን አታምነኝም? ምን ተፈጠረ ስትለው ነበር። ዶክተር መጥቶ ነበረ። ልጁ ወረደ አልወረደ ብላ እየጠየቀችው ነበረ። ከዛ ኢሳን በጣም ጨንቆታል። አሰባሰበና በሚያሳዝን ሁኔታ ልጁ ወርዷል አለ። በዚህ ሰዓት ላይ ሁሉም ደነገጠ። ኒልም ብትሆን ክው ነበር ያለችው። ከዛ በኋላ ኢሳን ምን ማድረግ ይቻላል እንግዲህ እያለ በአንድ በኩል ኒል አላመንከኝም እንዴ ትለዋለች። ኢሳን ግን አሴናን ለማመን እየተቃረበ መጣ። ስለዚህ ኒልን እያናድዳን ነው። በጠዋት ቤተሰቡ ተቀምጦ እራት እየበላ ኒል የለችም። ምንድን ኒል አትመጣም እንዴ በማለት ኦኑርን ጠየቀው። ትንሽ ለማሰብ ፈልጋ ነው፣ መረጋጋት ፈልጋ ነው ብሎ መለሰለት። ከዛ አሁንም መብላታቸው እንደቀጠሉ ነበረ። ቆይ ግን እንዴት ብላ አሴና ላይ እንደዚህ አይነት ጉዳት ኒል ታደርስባታለች? እንዴት እንዴት እያለ ኢሳን ይጠይቅ ጀመረ። የማይመስል ነገር ነው ልጄ፣ አሴናን ሳታውቃት ቀርተህ ነው እንዴ እያለች ቤሬን ትከራከራለች። ከዛ ኒል መጣች። ኒል እየመጣች አባዬ አላመንከኝም እንዴ ስትለው ነበር። የኔ ልጅ ተቀመጪ፣ እኔ አንቺ ነው የማምንሽ አላት። ከዛ ትንሽ ድፍረቱን አግኝታ ተቀመጠች። ከዛም በኋላ እኔ እስኪ ቆይ እኔ ለምን ብዬ ነው ምገፈትራት? እስኪ ቆይ ምን ማለት ሆዷ ውስጥ ያለው እህቴ ወይም ወንድሜ እንዴ ለምን ብዬ እሱን ማጣት ፈልጋለሁ? ምን ማለት ነው ስትል ነበር። አንቺ ልጅ አብደሻል እንዴ? በቃ እርሺው ታዩ እንዴ አሴናን ሳታውቂያት ቀርተሽ ነው እንዴ? ሁላችሁም አሴና ለኛ አዲስ ሰው ናት እንዴ ብላ ስትጠይቅ ነበረ። አሴና ግን ብዙም አልቆየችም መጣች። ጥቁር በጥቁር ለብሳ መጣች። እሺ እኔ ልጄን አጥቼ ሀዘን ውስጥ ነው ያለሁት፣ እናንተ እዚህ በደስታ ቁርሳችሁን ትበላላችሁ፣ ሁላችሁም እፍረተ ቢስ ናችሁ፣ ጭራቆች ናችሁ፣ አውሬዎች ናችሁ ብላ መራገም ጀመረች። በቃሽ አንቺ በቃሽ፣ ከዚህ በላይ አታውሪ እያለ ኢሳን ይቆጣ ጀመረ። ከዛ ዞር ብላ ኒልን አየቻት። ኒል በጣም የምታሳፍሪ ሰው ነሽ፣ እንደው ልጄ እኔ ከወረደ በኋላ ምን ጥቅም አገኘሽ? ግን ምንም ግን ፈጣሪ ልጅ ይንሳሽ፣ መቼም ልጅ አይኖርሽ ብላ ረገመቻት። ኒል ባሰባት፣ ልታለቅስ ደረሰች። ከዛ ወዲያው ነበረ ሰሊም እየመጣ ኢሳን አሴናን እየጮህ ውጪ እያላን ነበረ። እሷም ትወጣለች። ከዛ ሰሊም ቀስ ብሎ መጥቶ እየተቀመጠ ነበረ። ሴራ በሌላ በኩል ከእናቷ ጋር ቁጭ ብላ ሻይ እየጠጣች ነው። እማዬ አባዬን ስታገቢው ግን ስንት ዓመትሽ ነበር አለቻት። 21 ምናምን አካባቢ። ለምን ጠየቅሽኝ ስትላን ነበረ። ኧረ ምንም ዝም ብዬ ትላታለች ፈገግ ብላ። የኔ ልጅ በዚህ እድሜ ማግባት በጣም ከባድ ነው፣ በጣም አስቸጋሪ ነው። እንደኔ ስህተት እንዳትሰሪ በጣም ብዙ ነገር የምትማሪው ነገር ይቀርሻል ብላ እየመከረቻት ነበረም። እንዲህ እያለች እየነገረቻት ከዛም ስለ ሰሊም ያላትን አመለካከት አሳወቀቻት። ሰሊም ግን እንደነገርሽኝ አይደለም፣ እንደውም ዝም ብዬ ሳስበው የስነ ልቦና ችግር ያለበትም አይመስልም፣ በጣም የተረጋጋ ጤነኛ ነው ይመስለው ብላ እያወራቻት ድንገት ቡራክ መጣ። ቡራክ ሱሪን ይዞ መጣና አክስቴ እንዴት ነው ይህን ሱሪ እንድትሰፊልኝ ነበር አላት። ና አምጣው አምጣው አለችው። ነገር ግን ሴራን አልፈለገችም ነበረ። ከዛ ቀጥታ ሱሪን ተቀብላው ኒልጉል ወደ ውስጥ ከገባች በኋላ ልትሰፋለት ሴራ ሻይ አፊለት እኔ እስከመመጣ ድረስ አዋሪው አለቻት። ከዛ ቡራክ ተቀመጠ። ሴራ ሻይ እየቀዳችለን ነበረ። ሰሊም የተፈጠረውን ነገር ሰማ። እኔ ምንም አልገረመኝም እንግዲህ ይህ ሁላ የአሴና ድራማ ነው። ሲጀምር ቆይ እናንተ እርጉዝ መሆኗን በምን አረጋገጣችሁ አለ። ከዛ ኢሳን እርግጠኛ ነኝ አበሪያት ሄጄ የአልትራሳውንድ ፎቶን አይቻለሁ አለ። ታዲያ ይህንስ ማጭበርበር አትችልም እንዴ እሷ ምን ይሳናታል አለው። አአ እንደዛ ታደርግም እሷ አውቃታለሁ አውቃታለሁ አለ። እንዴ አባዬ መጀመሪያም እኮ ስናስጠነቀቅ ነበር እኮ ስለ እሷ፣ አንተ ግን አትሰማም። አሁንም ድረስ ታምናታለህ አለው። ነገርኩ እኮ አሴና ይህን ነገር ትፈልጎ ነበረ። የምትፈልገው ደግሞ ልጁን ለማሳደግ ብላ አልነበረ፣ ለገንዘብ ብላ ነበረ፣ እኔን ለመቆጣጠር ብላ ነበረ። እንደዚህ አይነት ስህተት አትሰራም እያለው ነበረ። ሰሊም አባቱን ቢመክረው ቢመክረው አሁንም አይሰማም። ስለዚህ ተወው። በሌላ በኩል አሴና ዛሬ የምታዘጋጀው ዝግጅት አለ። ስለዚህ እነ ቢርቺክ በቦታው ተገኙ። እስኪ ያት እችን ዝርክርክ እርግጠኛ ነኝ ከሌላ ሰው ኮርጃ ኮፒ አድርጋ መሆን አለበት ትላለች ቢርቺክ። ኤዳ ደግሞ በቃ ተያት ባክሽ እያለቻን ነበረ። አይጀመርም እንዴ እኔ እኮ ግራ ገባኝ እኮ እያለቻን ነበረ። ሴቶቹ እንዲህ እያሉ ሲያወሩ ድንገት ዘይነብ መጣች። ቢርቺክ ብላ በርቀት እየጮች ነበረ። ምሮ የሚያስጮሽ ስራ ነበረ። በጣም ተሰፍረልሽ ምንድን ነው ይሄ እያለች የተበጫጨቀ ልብስ ነበር ፊት ለፊቷ ያስቀመጠችው። እሺ ምንድን ነው ይህን ምን ላድርገው ታዲያ ብላ ብሪችክ ጠየቀች። አንቺ ነሽ እንደዚህ ያደረግሽው፣ በጣም ታሳፍሪያለሽ፣ እብድ ነሽ እንዴ አንቺ? ቆይ እንዴ አሴና እኮ በጣም ይህን ነገር እኮ ትፈልገው ነበረ፣ እንዴት እንደዚህ ይደረጋል ብላ ስትጮህ ናዝሊም ተከትላት መታለች። ከዛ ብሪችክ ትኩር ብላ አየቻት። ታዲያ ማለቴ እኔን እዚህ ወጥመድ ውስጥ ለመክተት አሰብሽ ማለት ነው? ይሻላል እንደዛ ነው እቅድሽ አለቻት። ብሪችክ ሲጀመር ይህ ነገር ከአንቺ ውጭ ማንም ሰው ያደረገውም ያደርገዋል እንዴ ስትል ናዝሊ ሴቶች ተረጋጉ በቃ ብላ እጇን ወደ ብሪችክ እያስጠጋች ነበር። ባክሽ እጅሽን አውርጂ አንቺ ምሮ የሷ bodyguard ሆንሽ እንዴ ብላ እየጠየቀቻት ነበረ። እኔ እኮ እንድትረጋጉ ብዬ ነው ትላለች ናዝሊ። ይኸውልሽ እንደውም አንቺ እዚህ ውስጥ እጅሽ ካለበት አጠፋሻለሁ፣ እሺ አጠፋሻለሁ። ሲጀመር አመጣጥሽ አላማረኝም ነበረ ብላ ናዝሊ ተቀየረችባት። ምንድን ነው የምትይው ደግሞ አንቺ እንዴ? በቃ እኔ ምን አረኩኝ? በሁሉም ነገር እኔ ነው እንዴ የምትወቅሽኝ? ቆይ አንቺ እኔ እኮ አሴናን ለመርዳት ነበር የመጣሁት ስትላ ነበር። ይኸውልሽ ከአንቺ ውጭ አሴና ላይ ማንም እንደዚህ ሊያደርግባት አይችልም። እሺ አሴና ላይ በጣም እንደተናደድሽባት አውቃለሁ። ልትበቀያት እየፈለግሽ ነበረ። ይኸው በመጨረሻም አረግሽው። አትደብቂ፣ በአንድም ቢሆን በሌላ መንገድ እናገኘዋለን ስትላት ብሪችክ ከት ብላ ስትስቅ ነበረ። ኤዳ ገርሟት ብሪችክን እያየቻት ነበረ። የሚገርም ነው፣ በጣም ጥሩ ነው፣ አሪፍ ታስመስያለሽ፣ ቆንጆ ማስመሰል ነው እያለቻት ታያት ጀመረ። ከዛ ዘይነብ እየጨነቃት መጣ። ፍርሃቷ ፊቷ ላይ ያስታውቃል። ሰሌም ትንሽ ቆየት ብሎ ወደ እነ ሴራ ቤት መጣ። ቀጥታ ከመኪናው እየወረደ ነበረ። ከዛ ሴራን ብትሆን ድንገት ከቤቷ ወጣች። እንደምን አደርክ እያለችው ወደሱ እየጠጋች ሰላም እያለችው፣ ቡራክ ደግሞ ወጣ ሱሪውን ይዞ እየወጣ ከዛ ገረመው። ምን ሊያደርግ ቤቷ ገባ ብሎ ከዛ ምን ሊያደርግ ገባ ብሎ ጠየቃት። እሷን ብትሆን ያው ቡራክ ሱሪው እንዲሰፋለት ብሎ ነበር ቤት የመጣው አሁን ጨርሷል አለችው። ቆይ አንዴ ጠብቅኝ አንዴ ብሎ ወደሱ ተጠጋ። ቡራክ ናስኪ አንዴ ብሎ ወደሱ ተጠጋ። ከዛ ኒልጉል ድንገት ከቤት ወጣች። ሁለቱ ወንዶች ተፋጠዋል። አንተ ቆይ ፍቅረኛ አጠገብ እንዳትደርስ ስለ አይገባህም እንዴ አለው። አይገባኝም ምን ታመጣለህ እያለው ነበረ። ከዛ ሰሊም ትኩር ብሎ አየው። ሰሊም እንደዚህ ቡራክ ጓደኛው ሲፈታተነው ሊመታው ተዘጋጀ። እጁን እያሟሟቀ ነበረ። እጁን ባይል ጭምቅ አድርጎ ሰብስቦ ፊቱን ሊመታው ነው። ቡራክ የሚፈልገው ይህን ይመስላል። ሰሊም እስከሚያደርገው ድረስ በጣም እያሟሟቀው ነበረ። ከዛ ድንገት ግን ሴራ መጣች። ሰሊም ቆይ በቃ ና እንሂድ እንሂድ አለችው። እጁን ይዛው ቀጥታ ወደ መኪናው ገቡ። ከዛ ቡራክ እየተናደደ ነው። ኒልጉልም ብትሆን የሆነውን ነገር ካየሽ በኋላ ወደ ውስጥ እየገባች ነበረ። ከዛ በቀጥታ ወደ ቤት እንደደረሱ እቤት እስከሚደርሱ ድረስ በቡራክ ጉዳይ እየጨቃጨቁ ነበረ። ይኸውልሽ ሴራ እኔ ግራ ግብት ብሎኛል፣ ይኸውልሽ እኔ እሱን አልጎዳውም እያላን ነበር። ቆይ እኔ ባልመጣ ልመታው ነበር አለችው። ለምን ብዬ ከእሱ ጋር እጣላለሁ? ግን ግራ ገብቶኛል። በቃ አሁን ቡራክ ለእኔ ጓደኛ ሊሆን ይችላል ወይስ እንደገና ይከዳኛል ወይ የሚለው ነገር እስካሁን ድረስ አልወሰንኩም እያላን ነው። ከዛ ሴራ ግርም ብሏት አየችው። ቆይ አንተ በቃ ሁሌ ስትናደድ እንደዚህ ሆኖ ይቀጥላል ማለት ነው? እኔ ባልኖር ኖሮ እርግጠኛ ነኝ ትጣላለህ አለችው። አልጣላም አልጣላም፣ በአሁኑ እንኳን ራሴን ለማከም ተስማምቻለሁ፣ ቤተሰቦችም ያግዙኛል እያላት ከመኪናው ወረደ። ተከትለው እየወረደች ነበረ። ከዛም በሁሉም ነገር እንደምታግዘው ቃል ትገባለታለች። ተያይዘው ወደ ውስጥ እየገቡ ናቸው። አሴና ቀጥታ ፕሮግራም ወደሚዘጋጅበት ቦታ መጣ። ስለተፈጠረው ነገር አታውቅም። ሴቶቹ አንድ ላይ ሆነው ዱላ ቀረሽ ጭቅጭቅ ውስጥ ናቸው። በአንድ በኩል ብሪችክ ወገቧን ይዛ እየጨቃጨቀች ነው። የአሴና ልብሶች ተበጫጭቀው መሬት ላይ ናቸው። ሴቶች ምን ሆናችሁ ነው የምትጨቃጨቁት ብላ እየጠየቀች ነበረ። አሴና ተመልከቺ ምን እንደሆነ ምን እንደሆነ ልብሱን እንዴት እንደቦጫጨቁት ተመልከቺ ተመልከቺ ብቻ እንዴት እንደተተለተለ። ይህን ሲጀመር ከዚች ብሪችክ ውጪ ማን ሊያደርገው ይችላል ስትል ነበረ። ምን አልገባኝም ስትል ነበረ። ሁሉም የልብሶች ስብስብ እንዳለ በቃ ተበጣጥሰዋል፣ እንደዚህ ተቆራርጠዋል። ምንም ተስፋ የለውም። በምን እንደምናዘጋጀው አላቅም አለች ናዝሌ። ከዛ ዜነብ የሆነ ሰው ክፍል ውስጥ ገብቶ ነው እንደዚህ የቀዳደደው የቦጫጨቀው። በእርግጠኝነት ይህን ነገር ማን ሊያደርገው ይችላል? አሴና ተመልከቻት፣ ይችን አጭበርባሪ እያት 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 ይችን ምስጥ እሷ ናት የምትሆነው ስትል ብሪችክ ባሳባት። አሁንም ከት ብላ ስትስቅ ነበረ። ጥሩ ነው ጥሩ ነው አሪፍ ነው እያለች ነው። ብሪችክ አንቺ ነሽ ያደረግሽው ተናገሪ ብላ አሴና ጠየቀቻት። ከዛ ብሪችክ ዞር ብላ ዘይነብን አየቻትና ስታስቢው እኔ ይህንን ያራኩት ይመስልሻል ብላ ጠየቀቻት። ብሪችክ ዙሪያ ጥምጥም ሄዱን ተይና ሁሉንም ነገር የተፈጠረው ነገር ተናገሪ፣ አርገሻል አላረግሽም ስትላን ነበረ። ቆይ ስታስቢው እነዚህን አስቀያሚ ቡትቶ ልብሶች እኔ ቁጭ ብዬ መቀዳደድበት ጊዜ ይኖረኛል ብለሽ ታስቢያለሽ? እንደዛ ነው የምታስቢው? ለምን ብዬ ነው መቀዳደደው? እስኪ ንገሪኝ እስኪ። ማለቴ እንደው እኔ ለእነዚህ ልብሶች ብዬ እንደዚህ መቀስ በእጄ ይዤ እጄን ሳበላሽ አስበሽዋል? አሴና ምን እያልሽ ነው ያለሽው ብላ ጠየቀቻት። የበለጠ አሴናን ታናዳት ጀመረ። እኔ ግን በጣም የገረመኝ ነገር ራሱ ይህን ልብሶች የቀዳደዱ ሰው እኔን መጥቶ ቀደሿል ሲለኝ ነው ብላ ቅኔ ተናገረች። ዘይነብ በጣም እየፈራች ነው። ከዛ የተፈጠረው ነገር አስታወሰች። ራሷ ነበረች ገብታ ሁሉንም ነገር በመቀስ የቀደደችው። ዘይነብ እየፈራች ብሪችክን ስታያት ብሪችክ ከት ብላ እየሳቀች ነበረ። ከዛ ሴና ግራና ቀኟን ተመለከተች። ዘይነብና ናዝሊን ትንሽ ጠረጠረቻቸው። አንቺ ደግሞ ማነሽ ብላ ናዝሊን ጠየቀቻት። እኔ ነኝ የመጣሁት እንድትረዳን ብዬ ብላ ወዲያው ነበረ ዘይነብ የመለሰችው። ከዛ አሴና የነገሩ እንዲህ መገጣጠም ገረማት። በብዙ ነገር ወደኋላ እየቀረች ነው። ከሰሞኑ ብዙ ነገር እየተሳካላት አይደለም። ይሄ ነገርም ከሸፈባት። በጣም ገረማት፣ ተናደደች። ከዛ በቀጥታ መጣች። ብሪችክ የምር አንቺ ከሆንሽ ይሄን ነገር ያረግሽው አጠፋሻለሁ ስትላት ነበረ። ብሪችክ ከት ብላ ስትስቅባት ነበረ። ዝም ብላ ትስቃለች። የእሷ አሳሳቅ ብቻ ሲያበሳጫ ነበረ። በሌላ በኩል ወይዘሮ ቤረን ኒልን ይዛት ወደ ሆስፒታል መጡ። አያቴ ግን እርግጠኛ ነሽ? ዶክተሯ ናዛን እኮ እኔንም አባዬንም ታቀናለች፣ እንደዚህ አይነት መረጃ እንዴት ትነግረናለች ብላ ጠየቀቻት። ችግር የለም ችግር የለም ትነግረናለች አታስቢ ብላ ቀጥታ ወደ receptionist ቷ ተጠጉ። ሰላም ሰላም፣ ያው አሴና ኩልቱሳይን ፈልገን ነበር የመጣ ነው ብላ ወይዘሮ ቤሬን ጠየቀች። ከዛ እንግዳ ተቀባዩ ወይኔ አሴና ኩልቱሳይ በጣም ስለተፈጠረው ነገር አዝኛለሁ፣ በጣም አዝኛለሁ ብላ ተናገረች። ልጇ መውረዱን እንደሰማች ነገረቻቸው። ከዛ አዎ ያሳዝናል እያሏን ነበረ። ከዛ መቼ ነበር የመጣችው ብለው ጠየቋት። ከቀናቶች በፊት ነበር የመጣችው። ልጇ እንደወረደ ከተነገራ በኋላ ደንግጣለች። እኔም አዝኜ ነበረ፣ ዶክተር ናዛንም በቃ ስታጽናና ነበር አለቻቸው። ከዛ ቤሬን እንዲሁም ኒል ገረማቸው። የአሴና ድራማ እየደነቃቸው ቀጥታ እንግዳ ተቀባዩን ትተው እየወጡ ነበር። ነግሬሽ እኮ ነበረ፣ ነግሬሽ ነበረ፣ ሰሊም ብቻ ነው ልጅ የሚያውቃት። አዎ ሰሊም ብቻ ነው በቃ የእሷን ነገር የነቃባት እያለች እየነገረቻት አንድ ላይ እየተመለሱ ነበረ። በሌላ በኩል የሆነች ሴት ልጇን ይዛ እያጫወተቻት ነው የልጆች ማጫወቻ ቦታ ላይ። ከዛ ትንሽ ከተጫወተች በኋላ የኔ ልጅ ነይ በቃ እንሂድ ወደ አባትሽ ቤት ልውሰድሽ ብላት ይዛት መጣች። የሚገርመው ነገር ይዛት የመጣችው ወደ ኢሳን ቤት ነበረ። አሴና ደግሞ ብዙ ነገር ወድሞባታል። ወደ ክፍሉ ገባች። ልብሶቹ እንዳለ ባክነዋል። በግራና በቀኝ ናዝሌ እንዲሁም ዘይነብ ቆመው እያሰቡ ናቸው። እስኪ ቆይ ትላንትና ማን ነው እዚህ የመጣው? ዘይነብ መተሽ ነበረ ምሳሳት አለቻት። አዎ መጥቼ ነበር፣ ያኔ ነበር ያየሁት አለች። ከዛ አሴና ናዝሌን ጠረጠረቻት። አንቺስ አለቻት። እንዴ እኔ ሲጀመር እዚህ መገባበት ቁልፍ የለኝም እንዴ ብዬ እገባለሁ ብላ መለሰች። ከሁለት አንዳችሁ እዚህ ነገር ውስጥ እጃችሁ እንዳለ ባውቅ አጠፋችኋለሁ፣ እየነገርኳችሁ ነው ብላ ስታስፈራራ፣ ዘይነብ ደግሞ ቢሪችክ ናት፣ ቢሪችክ ናት፣ አሴና ቢሪችክ ናት፣ የሆነ ነገር እናርክ ስትል ነበረ። ዝም በይ ዘይነብ፣ እኔ እኮ አምኜሽ እኮ ነው የሁሉ ነገር አብሬሽ ስሰራ የነበረው፣ እንዴት እንደዚህ ኪሳራ ውስጥ ትከችኛለሽ ብላ እየጮኸችባት ነበረ። አብቅቶልናል፣ አብቅቶልናል ትላለች አሴና። አሁን ሴትዮዋ ልጇን ይዛ ቀጥታ ወደ እነ ኢሳን ቤት መጣችና በር አንኳኳች። ይሄ አባትሽ ቤት ነው ልጄ ተረጋጊ ትላታለች። ከዛ በር ሲከፈት የከፈተችው የቤታቸው ሰራተኛ ነበረች። የቤቱን ባለቤት ፈልጌ ነበር አለቻት እቺ ሴት። የቪንች የቤታቸው ሰራተኛ ደግሞ ማንም ሰው ቤት የለም ለጊዜው ብላ መለሰችላት። ከዛ በሩን ዘጋችባት። ከዛች ሴት ልጇን ይዛ ወደኋላ እየተመለሰች ነው። በሌላ በኩል ማታ ላይ ኒልና ቤሪን የተፈጠረውን ነገር ለኦኖርና ለኢሳን ነገሯቸው። ገረማቸው። እንዴት አሴና ስትተውን እንደነበረ እያሰብ ምን አይነት መጥፎ ሴት ናት ግን ይባባላሉ። እንዲህ እየተባሉ እየተነጋገሩ እያለ ድንገት በር ተንኳኳ። በሩን ስትከፍተው ሴቪንች የመጡት ፖሊሶች ናቸው። ከዛ ሴቪንች መጣች። ምን ተፈጠረ? ማን የመጣው ይሏታል። ፖሊስ ነበር የመጣው አለቻቸው። ከዛ ድንገት ፖሊሶቹ ሰብሰብ ብሎ ገቡ። አቶ ኢሳን ኩልቱሳይ ፈልገን ነው ብለው ተናገሩ። ኢሳንም እኔ ነኝ እያለ ነበረ። አቶ ኢሳን ከአንተ ድርጅት ጋር የተያያዘ የእጽና የተለያዩ የሆነ ህገወጥ ምርቶችን ዝውውር አካሂዳል። እሱን በተመለከተ ቃልን እንድትሰጥ ፖሊስ ጣቢያ ድረስ መምጣት አለብህ አሉት። ሁሉም ደነገጡ። በተለይ ወይዘሮ ቤሪን ምንድነው የሚያወሩት ብላ እየጠየቀች ነበረ። ኢሳንም ቢሆን ስህተት መሆን አለበት ብሎ እየጠየቀ ነበረ። ነገር ግን ፖሊሶቹ እባክህ ወደ ፖሊስ ጣቢያ ናና ቃልን እየሰጠ ሁሉም ነገር ምንመረምር ይሆናል እያሉት ነው። ኢሳን እንዲህ በማታ ከቤቱ በፖሊሶች ታጅቦ እየተወሰደ መላው ቤተሰብ ደንግጦ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች አካሌ ተብሎ የሚጠራው ድራማ ላለፉት ቀናቶች ወደ እናንተ ሲደርስ ነበረ። ክቡራን ተመልካቾች ሁሌም በጉጉት ስንጠብቀው ስንከታተለው የነበረው አካሌ ድራማ ሊጠናቀቅ በጣም በጣም ጥቂት ክፍሎች ቀርተውታል። ውድ ተመልካቾች እነዚህን የቀሩ ሶስት ብቻ ክፍሎች እስከ ፍጻሜ ድረስ በጉጉት እንድትከታተሉ በትህትና ጠይቃለሁ። ሁሌም ቢሆን በኮሜንታችሁ በላይካችሁ የምታበረታቱኝ የዘውትር ክቡራን ተመልካቾችን ከልብ ከልብ አመሰግናለሁ። በሌሎች የፍጻሜ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።